بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. بإذن الله تعالى ዛሬ የምንነጋገረው ስለ ዘካት አልፊጥር ነው። ዘካት አልፊጥር ማለት ምንድን ነው? ዘካት አልፊጥር ማለት ፉቃዎች እንደሚሉት صدقة تجب بالإفطار من رمضان፣ ረመዳንን በማፍጠር ምክንያት ግዴታ የሚሆን የሰደቃ አይነት ነው። ያኒ አንድ ሰው ረመዳንን ጾሞ ረመዳንን ሲጨርስ ልክ በጨረሰበት ጊዜ ዘካተል ፊጥር በሱ ዋጅብ ይሆንበታል ማለት ነው። ኢዘን ምን ማለት ነው? ለምሳሌ ወሩ ሙሉ ጾመ፣ ከዛ የመጨረሻው ወሩ ለምሳሌ 30 ቀን ከሆነ 30ኛው ቀን መግሪብ ሲደርስ፣ ልክ መግሪብ ከደረሰ ዘካተል ፊጥር በሱ ላይ ግዴታ ይሆናል ማለት ነው። ለምሳሌ አንድ ሰው ከመግሪብ በፊት ቢሞት ዘካተል ፊጥር የለበትም ማለት ነው። ምክንያቱም ዘካተል ፊጥር ግዴታ የሚሆነው ልክ ጾሙን ሲጨርስ ነው። ለምሳሌ በ29ኛው ቀን ካለቀ፣ ወሩ 29 ከሆነ ረመዳን፣ መግሪብ በሚደርስበት ጊዜ ልክ መግሪብ ሲገባ ሲያፈጥር ዘካተል ፊጥር ዋጅብ ይሆንበታል ማለት ነው። ኢዘን ዘካተል ፊጥር የሚፈለገው ምንድነው? በረመዳን ወር ላይ መጨረሻ ረመዳኑን በሚጨርስበት ጊዜ በጨረሰበት ወቅት ግዴታ የሚሆን የሰደቃ አይነት ነው። ያው ሁክሙንም በተመለከተ ከዚህ ከማብራሪያው እንደምናየው አብዛኞቹ ዑለሞች እንደሚሉት ግዴታ ነው፣ ዘካተል ፊጥር ግዴታ ነው። ለዚህም ማስረጃችን ቡኻሪና ሙስሊም ጋር የተወራ ከኢብኑ ዑመር ረዲየላሁ ዐንሁማ ሐዲስ የተገኘ فرض رسول الله صلى الله عليه وسلم زكاة الفطر صاعا من تمر أو صاعا من شعير على العبد والحر والذكر والأنثى والصغير والكبير من المسلمين። ነቢያችን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዘካተል ፊጥርን ግዴታ አደረጉ አለ ኢብኑ ዑመር። ጠይብ፣ ግዴታ የሆነው አንደኛ የተምር ነው። ተምር አንድ ሳዕ፣ ሳዕ ማለት የመስፈሪያ አይነት ነው። ወደፊት እናብራራዋለን። እንደዚሁ ደግሞ ከገብስ የሆነ አንድ ሳዕ የመስፈሪያ አይነት ነው። በማን ላይ ግዴታ የሆነው? በባሪያም ሆነ በጨዋ፣ ያኔ ባሪያ ያልሆነ ሰው፣ እንደዚሁ በወንድም በሴትም በትልቅም በትንሽም ግን ከሙስሊሞች የሆኑ ማለት ነው። ኢዘን ዘካተል ፊጥር ግዴታ ነው ማለት ነው። ያኒ ዘካተል ፊጥር ሁክሙ ዋጅብ ነው፣ ግዴታ ነው። አብዛኞቹ ዑለሞች ያሉበት ነው። በል እንደውም አንዳንድ ዑለሞች ኢጅማዕ እንዳለው፣ የዑለሞች ስምምነት እንዳለው የሚጠቅሱም አሉ ማለት ነው። ጠይብ፣ ሁክሙን ካወቀ ዘካተል ፊጥር ግዴታነቱን በማን ላይ ነው ዘካተል ፊጥር ግዴታ የሚሆነው በማን ላይ ነው የሚለው እነጋገራለን። ዘካተል ፊጥር ግዴታ የሚሆነው አንደኛ ሙስሊም መሆን አለበት። ሁለተኛ ማውጣት የሚችል ሰው መሆን አለበት። ሙስሊምን ጠብዓን ይሄ ሸርጥ ነው ለማንኛውም ዒባዳ፣ አንድ ሰው ተቀባይነት እንዲያገኝ ዒባዳው ሙስሊም መሆን አለበት። እንደዚሁም አብዛኞቹ ዑለሞች መስፈርት ያደርጉታል። ያኒ ለዘካተል ፊጥርን በተመለከተ አብዛኞቹ ዑለሞች እስልምናን ሸርጥ ያደርጋሉ። አንዳንድ ዑለሞች ሸርጥ ያላደረጉም ቢኖሩም ማለት ነው። ግን አብዛኞቹ ዑለሞች ሙስሊም መሆን አለበት፣ ዘካተል ፊጥር እንዲያወጣ ሙስሊም መሆን አለበት ይላሉ። ይሄ ዋድሕ ነው፣ ግልጽ ነው። ከማስረጃው ስንመለከተው አሁን ባሳለፍነው ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ግዴታ የሚሆንባቸውን ሰዎች በጠቆሙ ጊዜ ምን ብለዋል? على العبد والحر والذكر والأنثى والصغير والكبير من المسلمين ያሉት፣ ከሙስሊሙ የሆኑ ማለት ነው። እነዚህ አይነት ሰዎች ከሙስሊም የሆኑ ነው ያሉት። ኢዘን ዘካተል ፊጥር ግዴታ የሚሆነው ሙስሊም ላይ ነው። እስልምና መስፈርት ነው ማለት ነው። ሙስሊም ካልሆነ ግዴታ አይሆንበትም ማለት ነው። ለምሳሌ አንዳንዴ ቤታችን ውስጥ፣ አንዳንድ ሰው ቤት ውስጥ ክርስቲያን የሆኑ ሰራተኞች፣ አገልጋዮች ወይም ደግሞ ምንም አይነት ሰራተኛ ሊኖር ይችላል። በዚህ ጊዜ አንደኛ ነገር እነሱን አውጡ ማለት አንችልም። ይሄ ከዚህ እንረዳለን ማለት ነው። እንደዚሁ ደግሞ ለነሱም የምናወጣ ከሆነ፣ ለምሳሌ ለሰራተኛ ማውጣት የሚፈልግ ዘካተል ፊጥር፣ በኋላ ኢንሻአላህ ይሄንን እናብራራዋለን። ለሷ ማውጣት ከፈለገ ለሷ ማውጣት የለበትም። ምክንያቱም ለምን ከተባለ ሙስሊም አይደለችም። ለሷ አይደለም፣ ሙስሊም ብትሆን ነበር የሚወጣላት። ሙስሊም ስላልሆነች አይወጣም። እስልምና መስፈርት ነው ማለት ነው። ሁለተኛ ደግሞ መቻል ነው። መቻል ማለት ምንድን ነው? መቻል ማለት በዘካተል ፊጥር ላይ እንደ ዘካተል ማል አይደለም።
ይሄ አብዛኛው ዑለሞች አልማሊክያ ወሻፍዕያ ወልሐናቢላ ያሉበት አቋም ነው። ማለት ኒሳብ ሸርጥ አይደለም። ዘካተል ማል ላይ ለምሳሌ ኒሳብ አንድ ሰው የወርቅ የሚገዛበት ያህል ካለ ወይም ደግሞ ብር የሚገዛበት ያህል ካለው ነው ግዴታ የሚሆነው። ነገር ግን ዘካተል ፊጥር ላይ ይሄ ኒሳብ የዘካተል ማል ኒሳብ አይመለከተውም። አንድ ሰው ዘካተል ፊጥር ግዴታ የሚሆንበት ዒድ የዒዱ ሌሊትና ቀኑ ለራሱና ለሚቀልባቸው ሰዎች ኑሮት ከዛ በኋላ የተረፈ ነገር ካለ ዘካተል ፊጥር ግዴታ ይሆንበታል ማለት ነው። እና ኒሳብ ሸርጥ አይደለም። ይሄ አብዛኞቹ ፉቃዎች ያሉበት አቋም ነው ማለት ነው። ምክንያቱም ኒሳብ ልንል አንችልም። ምክንያቱም ኒሳብ ሁል ጊዜ የዘካተል ማልን ስንመለከት እንደ ገንዘቡ ልክ ከፍና ዝቅ ይላል። ለምሳሌ አንድ ሰው 100,000 ያለው የሚያወጣና 1 ሚሊዮን ያለው ሰው የሚያወጣው እኩል አይደለም። 100,000 ያለው ለምሳሌ 2500 ያወጣል። 1 ሚሊዮን ያለው ሰው 25,000 ያወጣል። በገንዘቡ ከፍ ባለ ቁጥር ለውጥ ያመጣል። ግን ዘካተል ፊጥር ምን ገንዘብ ከፍ ቢል ከዛ ከአንድ ሳዕ በላይ ግዴታ አይሆንበትም። ይህ ስለሆነ ከዘካተል ማል ጋር ግንኙነት የለውም። አንድ ሰው የዒዱ ቀን የሚበላው ለራሱ የሚቀልበው ለነፍሱና ለሚቀልባቸው ሰዎች ካለው ከዛ የተረፈ ነገር ካለ ዘካተል ማል ወይም ደግሞ ዘካተል ፊጥር ግዴታ ይሆናል ማለት ነው። ከዚህ የምንረዳው ምንድነው? አንድ ሰው ዘካተል ፊጥር ለምሳሌ ግዴታ የሚሆነው ብለናል፣ አንድ ቀን ከነሌሊቱ የሚቀልበው ለነፍሱና ለቤተሰቡ የሚቀልበው ካለው ነው ብለናል። ከዚህ የምንረዳው ምንድነው? ለምሳሌ ምንም የሌለው ሰው ቢኖር፣ ምንም ነገር ባይኖረው፣ ለምሳሌ ዘካተል ፊጥር ቀድሞ ቢሰጠው ለምሳሌ ከዛ በኋላ የዛን ቀንና ሌሊቱን የሚቀልበው ለቤተሰቡ የሚቀልበው ነገር ኑሮ ከዘካተል ፊጥሩ የሚተርፍ ነገር ካለ ዘካተል ፊጥር የተቀበለው ራሱ ዘካተል ፊጥር ማውጣት አለበት። ምክንያቱም ንብረት አለው፣ አሁን እዚህ ላይ እህል አለው፣ በቂ ነገር ስላለው ዘካተል ፊጥር ማውጣት አለበት። ጥንቃቄ ማድረግ አለብን። እዚህ ላይ ዘካተል ፊጥር ግዴታ የሚሆንባቸው ሰዎች በጣም ብዙ ሰዎች ናቸው እና ሐታ ዘካተል ፊጥር የሚቀበሉት ራሱ ግዴታ ሊሆንባቸው ይችላል። ለምሳሌ ምክንያቱም ዘካተል ፊጥር ወደፊት እንደምንጠቅሰው ከአንድ ቀንና ከሁለት ቀን በፊት መቀበል ይቻላል። ዘካተል ፊጥር መስጠት ይቻላል። አንድ ሰው ዘካተል ፊጥር ከሚቀበሉ ሰዎች መካከል ለምሳሌ 30 ኪሎ ተሰጠው በል፣ ለቤተሰቡ ድንገት የተወሰነ ኪሎ ሊጠቀመው ይችላል። ሶስት ቤተሰብ ከሆነ ለምሳሌ የሶስት ቤተሰብ ማውጣት አለበት ማለት ነው። እና ዘካተል ፊጥር የግዴታ ከመጀመሪያው መኖር የለበትም። በወቅቱ ዘካተል ፊጥር ዋጅብ ከመሆኑ በፊት፣ ከሱ በፊት ማለት ነው። በሱ ላይ ዋጅብ ከመሆኑ በፊት በእጁ ላይ የገባ እህል ካለ ዘካተል ፊጥር ማውጣት አለበት ማለት ነው። መቼ ነው ግዴታ የሚሆነው ብለናል? የመጨረሻው ቀን መግሪብ ላይ፣ የመጨረሻው ላይ ቀን መግሪብ ላይ ልክ ግዴታ ይሆናል። ከዛ በፊት በእጁ ንብረት ካለ ወይም ደግሞ እህል ካለ ለራሱ የሚበቃውና ከዛ በኋላ ደግሞ ለቤተሰቡ የሚበቃው ነገር ካለ ትርፍ ከተረፈው ከዛ ያወጣል ማለት ነው። ኢዘን አንድ ሰው እንዴት ነው የሚያደርገው ማለት ነው? ለምሳሌ ቀለብ አለው የዛን ቀንና ከነሌሊቱ፣ ወይ ገንዘብ አለው ትርፍ ገንዘብ፣ በዛ ገንዘብ ዘካተል ፊጥር የሚወጣ እህል ይገዛል። ወይም ደግሞ ገንዘብ ባይኖረው ችግር የለም፣ ቤት ውስጥ እህል ካለ ለዘካተል ፊጥር የሚሆን እህል ከሆነ ከዛ ማውጣት ይችላል ማለት ነው። ወይም ደግሞ ማውጣትም አለበት። ይሄ እንግዲህ ዘካተል ፊጥር የሚመለከታቸው ሰዎች ማለት ነው። ማን ነው የሚመለከተው? አንደኛ ሙስሊም መሆን አለበት፣ ሁለተኛ የሚችል ሰው መሆን አለበት ማለት ነው። طيب ይሄን ካለም በኋላ ምንድነው የሚወጣው? ዘካተል ፊጥር ምንድነው የሚወጣው? የሚወጣው በአገሩ ላይ ቀለብ የሆነ ሰዎች የሚበሉት እንደ ቀለብ የሚጠቀሙት የእህል አይነት ነው የሚወጣው። ያ እንግዲህ እንደ ሀገሩና እንደ ቦታው ሊለያይ ይችላል። በሰሐቢዮች ጊዜ እንደ ቀለብ የሚጠቀሙት ገብስ አለ፣ እንደዚሁ ደግሞ ተምር አለ። እንደ ቀለባቸው ስለሆነ የዛኔ ዘካተል ፊጥር በእነሱ ላይ እንዲህ አይነት ነገር ነበር የሚያወጡት። ነገር ግን አሁን እኛ በእኛ ጊዜ ባለንበት እንደ ቦታው ይለያያል። አሁን ኢትዮጵያ ላይ ስንመለከት ጤፍ አለ፣ ስንዴ አለ፣ ዱቄት የነሱ ዱቄት የጤፍም ዱቄት ሆነ የስንዴም ዱቄት። ምክንያቱም የማንኛውም እህል ዘካተል ፊጥር የሚወጣበት እህል ካለ የሱ ዱቄትም ዘካተል ፊጥር መሆን ይችላል።
እና ኢትዮጵያ ላይ እንዲህ እንዲህ አይነት ነገሮች ቀለብ ስለሆኑ መውጣት ይችላሉ። ለምሳሌ ይሄ አንድ ቦታ ሊሆን ይችላል። በኢትዮጵያ ራሱ ሊለያይ ይችላል። አንዳንድ ቦታ የሚበላው በቆሎ ከሆነ፣ ለምሳሌ ቀለባቸው በቆሎ ከሆነ በቆሎ ይወጣል። ገብስ ከሆነ ቀለባቸው ገብስ ይወጣል። እንደዚሁ ማለት ነው። ይህ ስለሆነ እንደ ቦታው ይለያያል። ለምሳሌ ወደ አረቦች አካባቢ፣ አንዳንድ አረቦች አካባቢ ለምሳሌ ሩዝ ነው ቀለባቸው። ሩዝ ስለሆነ ሩዝ ይወጣል ማለት ነው። المهم የምናየው ምንድነው የሚቀለቡት እነዚህ ሰዎች የሚወጣው ዘካተል ፊጥር የሚቀለቡት ምን እንደሆነ ካወቅን በኋላ ያንን ነገር ነው የምናወጣው ማለት ነው። ሌላ ደግሞ ምን ያህል ነው የሚወጣው? ለምሳሌ እኛ ሀገር ለምሳሌ ወይ ጤፍ ከሆነ ወይ ስንዴ ከሆነ ስንት ኪሎ ወይም ደግሞ ምን ያህል ነው መውጣት ያለበት? መውጣት ያለበት ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት አንድ ሳዕ ነው። አንድ ሳዕ ማለት ምንድነው? አንድ ሳዕ ማለት አራት እፍኝ ማለት ነው። ሁለት እጃችን እንደዚህ አድርገን አራት እፍኝ ይሄንን ነው የምናወጣው። አራት እፍኝ ያው እንደ እህሉ ይለያያል። ምክንያቱም በፊት በመስፈሪያ ነበር። ይሄ ሳዕ ማለት መስፈሪያ ነው። መስፈሪያ ውስጥ የሚደረግ እህል ነው። ግን እንደ እህሉ ወደ ኪሎ በምንቀይረው ጊዜ እንደ እህሉ ይቀያየራል። የኪሎ ብዛት ይለያያል። ምክንያቱም የኪሎ ልክ ማለት ነው። ምክንያቱም አንዳንድ እህል ቀላል ነው ኪሎ፣ አንዳንዱ ደግሞ ከባድ ነው። ይህ ስለሆነ በትክክል ለሁሉም 1 ኪሎ ማስቀመጥ ያስቸግራል። ይህ ስለሆነ የተለያየ አስተያየት ዑለሞች ዘንድ እናያለን፣ ወደ ኪሎ በሚቀይሩበት ጊዜ ማለት ነው። ከ2 ኪሎ በላይ ጀምሮ እስከ 3 ኪሎ ይገምታሉ ዑለሞች። ለምሳሌ ሳዑዲ ኪባር العلماء ወይም ደግሞ ለጅነተ ዳኢማ የሚባሉት ዑለሞች፣ እዛ ያሉት ዑለሞች፣ የዑለሞች ስብስቦች እነሱ ያደረጉት 3 ኪሎ አካባቢ ነው። ለምሳሌ ድንገት ኢትዮጵያ ላይ 2 ኪሎ ተኩል አካባቢ ይላሉ። እና እንዴት ነው የሚለካው ነገር ወይም ደግሞ እህሉ ስለሚለያይ ነው። ወደ ኪሎ በምንቀይርበት ጊዜ ይለያል። ምክንያቱም የጤፍ በአንድ ለምሳሌ መስፈሪያ ውስጥ ያለ ጤፍና ገብስ እኩል ሊሆን አይችልም። ጤፉ ይከብዳል። ይሄ ምንም ጥርጥር የለውም። ይህ ስለሆነ እንደ ሁኔታው ሊለያይ ይችላል። ለማንኛውም አንድ ሰው አቅሙ ካለው ከሁሉም ኺላፍ ለመውጣት 3 ኪሎ ቢያደርገው ጥሩ ነው። ያለዛ 2 ኪሎ ተኩልም ቢሆን ይሄ ችግር የለውም ማለት ነው። طيب መቼ ነው መውጣት ያለበት ዘካው? መቼ ነው መውጣት ያለበት? ያኒ ሱናው ዘካውን ማውጣት ያለብን ወደ ዒድ በምንወጣበት ጊዜ ከፈጅር በኋላ ወደ ዒድ ሰላት ስንወጣ ይሄ ነው ሱናው ማለት ነው። ነገር ግን መቼ ነው የሚቻለው? ለምሳሌ ሱና ነው፣ ጃኢዙስ ከዚህ ውጭ አይቻልም? نعم የሚቻልበት ሁኔታ አለ፣ ወይም ደግሞ ወቅቶች አሉ። እሱ ምንድነው? አንደኛ ሐታ ከመግሪብ በኋላ ማለት ዒዱ ከገባ በኋላ የመጨረሻው ቀን፣ ወይም ደግሞ ከዛ ቀን አንድና ሁለት ቀን በፊት፣ ከዒዱ አንድና ሁለት ቀን በፊት ይቻላል ማለት ነው። ለምሳሌ አሁን ባለንበት እሁድ ከሆነ ዒዱ፣ ለምሳሌ እሁድ ከሆነ የሚያልቀው 30 ቢሞላ ማለት ነው ረመዳኑ፣ ሰኞ ዒድ ቢሆን አንደኛ ነገር የእሁድ ቀንን ማውጣት ይቻላል። እንደዚሁ ደግሞ የቅዳሜንም ቀን ማውጣት ይቻላል። ከቅዳሜ ቤት በፊት ያለው አንድ ሌሊት እሱንም ማውጣት ይቻላል። ምክንያቱም ከቀንና ከሌሊት የሚቀድመው ሌሊት ነው። እና እኛ አሁን ለምሳሌ ያለንበት ቀን ሌሊቱ ቀድሞ ያለው ነው። ይህ ስለሆነ በተለምዶ ለምሳሌ እሁድ ማታ የምንለው የእሁድ ሌሊት ወይ ደግሞ ጁምዓ የሌሊት የምንለው ወይም የጁምዓ ማታ የምንለው ይሄ የጁምዓ ማታ አይደለም፣ የቅዳሜ ማታና የቅዳሜ ሌሊት ነው። ሌሊት ቀድሞ ስለሚመጣ ማለት ነው። ኢዘን ቅዳሜና እሁድ ከነ ሌሊቱ ማውጣት እንችላለን። ነገር ግን ሱናው ከተቻለ የሚቻል ከሆነ ወደ ዒድ በሚወጣበት ጊዜ መስጠቱ የተወደደ ይሆናል። ነገር ግን ብዙ ጊዜ ስለማይመች የማይመች ነገር ከመስራትና ጊዜው እንዳይወጣብን የሚሻለው ቀድሞ መስጠቱ ነው። የሚሻለው ቀድሞ መስጠቱ ይሆናል ማለት ነው። طيب አሁን እዚህ ጋር ዘካተል ፊጥር ለምሳሌ አንድ ሰው ማለት ነው ጊዜው ቢወጣበትስ፣ ጊዜው መቼ ነው የሚወጣው? ወይም ደግሞ የግዴታ ያኒ በግዴታው ጊዜ መውጣት ያለበት እስከ መቼ ድረስ ነው ማውጣት የሚችለው? አንድ ሰው ማውጣት የሚችለው ሰላት እስከሚሰግድበት ጊዜ ነው፣ የዒድን ሰላት። ከዛ በኋላ ከዒድ ሰላት በኋላ ካወጣ ይሄ በጊዜው አላወጣም ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት فمن أداها قبل الصلاة فهي زكاة مقبولة ومن أداها بعد الصلاة فهي صدقة من الصدقات ብለዋል።
ነቢያችን ሰለላሁ ዐለይሂ ወሰለም ዘካተል ፊጥርን ከሰላት በፊት ያወጣ ሰው ይሄ ተቀባይነት ያለው የዘካ አይነት ነው አሉ። ነገር ግን ከሰላት በኋላ ያወጣ ከሆነ እንደ ማንኛውም ሰደቃ ነው ማለት ነው። እንደ ማንኛውም ሰደቃ ነው ማለት ነው። ጠይብ፣ ይህ ስለሆነ ማውጣት ያለብን የዒድ ሰላት ከመሄዳችን በፊት ነው። ከዛ በኋላ ከሆነ ጊዜው አለፈ። ጠይብ፣ አንድ ሰው ለምሳሌ በተለያየ ምክንያት እስከሚሰግድበት ጊዜ ካላወጣ ምንድነው ማድረግ ያለበት? ነዓም፣ ይሄ ሰውዬ አውቆ ከሆነ ወይም ደግሞ በችለተኝነት ከሆነ ወንጀለኛ ነው፣ ተውባ ያስፈልገዋል መጀመሪያ ነገር። ነገር ግን በተውባ ብቻ አንብቃቃም። ወቅቱ ስለ ያኒ ይሄ ሰውዬ ጾሙን ስለጨረሰ በሱ ላይ ግዴታ ስለሆነበት ይሄ ዘካ የድሆች ሐቅ ስለሆነ ሐታ ከእንትንም በኋላ ከጊዜው ካለፈ በኋላ መስጠት አይቀርም። ነገር ግን እንደ ቀዷ ነው የሚሆነው ማለት ነው። ይሄ ነገር የሚሆነው እንደ ቀዷ ነው የሚወጣው ማለት ነው። ያኒ ለምሳሌ ጊዜው አለፈ ብለን አንተውም፣ ጊዜው አለፈ ብለን አንተውም። ጊዜው ካለፈም በኋላ ቢሆንም የግዴታ ማውጣት ይኖርብናል ማለት ነው። እንደዚሁ ደግሞ እንደሚታወቀው ምንድነው መውጣት ያለበት? እህል ነው ብለናል። ጠይብ፣ የእህሉን ዋጋ ማውጣት ይቻላል ወይስ አይቻልም? የእህሉን ዋጋ ማውጣት አይቻልም። ይሄ አብዛኞቹ ፉቃዎች ያሉበት የማሊክያ፣ የሻፍዕያ፣ የሐናቢላዎች አቋም ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ጡዕመቱን ሊልመሳኪን ነው ያሉት። የሚስኪኖች የሚበሉት ነው ያሉት፣ የሚበሉት ነገር ነው ያሉት። ይህ ስለሆነ ገንዘብ አያብቃቃም። ማውጣት ያለብን እህል ነው ማውጣት ያለብን፣ ገንዘብ ማውጣት የለብንም። ለምሳሌ እህሉ የሚገዛበትን ገንዘብ ገምተን እሱን ለድሃ ብንሰጥ ይሄ አያብቃቃንም። የግዴታ እህሉን ነው መሆን ያለበት። ግን አንዳንዴ አንዳንድ ሰው ግራ እንዳይገባው እዚህ ጋር ማብራራት የምፈልገው ምንድነው፣ ሰዎች ለምሳሌ የሚገዛበትን ገንዘብ ገምተው ለምሳሌ 150 ብር ነው ዘካተል ፊጥር ብለው ሲቀበሉ የሚቀበሉ ሰዎች ተወክለው የሚያወጡ ሰዎች ገንዘብ ሊያወጡ አይደለም። ልብ ማለት አለብን። የሚያወጡት እህል ገዝተው ነው። የሚያወጡት እህል ገዝተው ነው። ይህንን ልብ ማለት አለብን። ሰዎች የሚያወጡት ገንዘብ አይደለም፣ የሚያወጡት እህል ገዝተው እህሉን ነው ለሚገባ ሰው የሚሰጡት። ይሄ እንዳይደናገረን ሰዎች በገንዘብ ሲቀበሉ ያንን ተወክለው እህሉን ገዝተው ለድሃ ነው የሚሰጡት ማለት ነው። ይህም ስለሆነ ዘካተል ፊጥር አንዳንድ ሰው ምን ይላል? የዘንድሮ ዘካተል ፊጥር ገንዘቡ ስንት ነው ይላል። ይሄ አባባል አንዳንዴ ስህተት ነው። ምክንያቱም ከገንዘብ ጋር ግንኙነት መኖር የለበትም። አንዳንድ ቦታ 150 ሊሆን ይችላል። አንዳንድ ቦታ ርካሽ ሆኖ 100ም ሊሆን ይችላል። እንደ ቦታው ማለት ነው፣ እንደሚሸጠው የእህል አይነት። ወይም ደግሞ አንዳንድ ቦታ እህል ውድ ስለሆነ 200ም ሊሆን ይችላል። ይህ ስለሆነ ከገንዘብ ጋር ማገናኘት የለብንም። ለምሳሌ 2 ኪሎ ተኩል ከሆነ 2 ኪሎ ተኩል የሚገዛበትን ዋጋ ነው የምንሰጠው። ከዛ ገዝተው እንዲያወጡልን የምንወክላቸው ሰዎች ካሉ ማለት ነው እንጂ ከገንዘብ ጋር ግንኙነት የለውም። እንደ ቦታ ይለያያል። ለምሳሌ አንድ ሰው ቤት ውስጥ እህል ካለ የግዴታ ገንዘብ ማውጣት የለበትም። ያንን እህል ከቤቱ ሰፍሮ 2 ኪሎ ተኩል ወይም ደግሞ 3 ኪሎ አድርጎ ወስዶ መስጠት አለበት ማለት ነው እንጂ የግዴታ ከገንዘብ ጋር ምንም አይነት ግንኙነት የለውም። መሰጠት ያለበት ገንዘብ ሳይሆን እህል ነው ማለት ነው። ጠይብ፣ አሁን አንዳንድ ነጥቦች ለምሳሌ አንድ ሰው ለነፍሱ ማውጣት አለበት። ጠይብ፣ ልጅ ካለውስ፣ ሚስት ካለው፣ አብረውስ ደግሞ የሚቀልባቸው ሰዎች ካለስ መሆን ያለበት አንድ ሰው ለነፍሱ ያወጣል፣ እንደዚሁ ደግሞ ለልጆቹ ያወጣል፣ ለሚስቱም ያወጣል፣ እሱ ነው የሚያወጣው። እንደዚሁም ደግሞ የሚቀልባቸው ሰዎች ካሉ ለነሱ ማውጣት ያለበት እሱ ነው። ይሄ ግልጽ መሆን አለበት። ለምሳሌ አንድ ሰው ሚስት አለው አይደል? ለሚስቱ ዘካውን እሱ ነው የሚያወጣው፣ ዋጅብ ነው በእሷ ላይ፣ ግን የሚያወጣው እሱ ነው። በልጆቹም ላይ ህፃንም ቢሆኑ ዋጅብ ነው ዘካ፣ ግን ማውጣት ያለበት እሱ ነው፣ እሱ ስለሚቀልባቸው፣ ሚስቱንም እሱ ስለሚቀልባት። እናትና አባትስ ቢኖረው፣ እናትና አባትም ቢኖረው የሚቀልበው እነሱን እሱ ከሆነ ለነሱ ማውጣት ያለበት እሱ ነው። ከነሱም ውጪ ሌላ ሰዎች የሚቀልባቸው ሰዎች ካሉ እሱ ከሆነ የሚያኖራቸው የቀለበ ለነሱ ማውጣት ያለበት እሱ ነው ስለሚቀልባቸው። ማንም ሰው ለነፍሱና ለሚቀልበው ሰው ሁሉ ዘካተል ፊጥር ማውጣት አለበት። ነገር ግን ለምሳሌ ልጅም ሆነ እናትና አባትም ችሎታ ካላቸው፣ የማውጣት አቅሙ ካላቸው የነሱን ማውጣት የለበትም። በመሰረቱ ራሳቸው ነው ማውጣት ያለበት። ለምሳሌ ልጁ አብሮት ነው የሚኖረው፣ ነገር ግን ስራ ይሰራል። ያኔ አቅም አለው ማለት ነው የዘካተል ፍጥር የማውጣት። በዚህ ጊዜ ልጁ ነው ማውጣት ያለበት። እናትና አባት አቅም አላቸው፣ ማውጣት ይችላሉ፣ እነሱ ነው ማውጣት ያለባቸው። ነገር ግን አወጣለሁ ካለ የግዴታ የነሱን ንያ መጠየቅ አለበት። የእናቴን አወጣለሁ፣ የአባቴን አወጣለሁ ካለ እነሱ አቅሙ ካላቸው የነሱ ዒባዳ ስለሆነ እነሱን ጠይቆ አስፈቅዶ እንጂ ማውጣት ያለበት እሱ ዝም ብሎ ቢያወጣ አይሆንም። እንደዚሁም ለልጁም ሌሎችም ማለት ነው። ለምሳሌ በቤቱ ሰራተኛ አለው አንድ ሰው፣ ለዛች ለሰራተኛ ማውጣት ማን ነው ያለበት? ማውጣት ያለባት እራሷ ሰራተኛዋ ናት። ማውጣት ያለባት አገልጋይዋ ናት፣ አቅሙ እስካላት ድረስ ማለት ነው። ነገር ግን እዚህ ጋር ላውጣ ካለ፣ ላውጣላት ካለ እሷን ማስፈቀድ አለበት። ዘካተል ፍጥር ላውጣልሽ ነው ብሎ ንያዋን መጠየቅ አለበት ማለት ነው። እና በምናወጣበት ጊዜ እንዳነሳሳት እነዚህ ነገሮችን ማስተካከል ይኖርብናል ማለት ነው። እንግዲህ ዘካተል ፍጥር አጠር ባለ ሁኔታ ይህን ይመስላል። والله أعلم، وصلى الله على سيدنا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.